ሰላም ሰላም፣ ውድ የተከበራችሁ የቻናል ተከታታዮች፣ ዛሬ ለየት ባለና በአዲስ ነገር መጥቼላችኋለሁ። እየሳኩ ነው የምገባው፣ እየሳኩ ነው የምገባው። እኔ በሩታዬ አይደለም በፈረንጁ ነው የሳኩትኝ። እንዴ ምን ጉድ ነው? ምን ጉድ ነው ሩታዬ? ቆይ ይሄ ሁሉ ጉድ ሲፈጠር የት ሄደ አብርሽ? የት ሄዶ ነው አብርሽ? ይሄን ጉድ አላየም ማለት ነው እንዴ? አብርሽዬ በዝማ አትቀልድ እንዴ! በማይቀለደው አትቀልድ። እውነት በሩታዬማ ድርድር የለም። አካኪ ዘራፍ ማለት አለብህ። ፈረንጁ ደግሞ ጠጋ ጠጋ ማለት አብዝቷል። ምን አስቦ ነው? ሩታዬ እንግዲህ ምንድን ነው የሚባለው? ማርያም ትማርሽ ነው የሚባለው። እንደዛ መሰለኝ። የእውነት ያደርግልሽ፣ ያሰብሽውን ያሳካልሽ። ፈረንጁ ደግሞ ምንድን ነው? ቦርጭ ነው ወይንስ ሩታ ተኔ ነው ያረገዘችው ለማለት ነው? I don't know። የአንቺ እርግዝና ክብደቱን እስቲ እኔም በዚህ መልኩ ምናምን ልጋራች ለማለት ነው። አልገባኝም። የዚህ መልእክት እኔ አልገባኝም። ቤተሰብ እንግዲህ ምንም ማድረግ አይቻልም። እውነት ለመናገር ግን በጣም ነው የሳኩትኝ። በልጁ ነው የሳኩትኝ፣ በሩታ አይደለም። ሩታ ያምርብሻል። By the way እርግዝና እንግዲህ ፈጣሪ መንታ መንታውን ይስጥሽ። ግን ተፈረንጁ አይደለም ያው ተባልሽ ከአብርሽ። የዛሬውማ አመት ያስቃል። ምን ጉር ነው? አረ ምን ጉር ነው? በሉ እንግዲህ አንዳንድ ተንከሲሶች ማለት ነው በሌላ ነገር እንዳታዞሩት። ያው ልጅቷ ስሟ ይጣፍጣል ትቆረጣጥማታላችሁ። ይህንን አሁን ወደ ቲክቶክ አዙራችሁ ተረጋጉ። ለማንኛውም prank ም ሊሆን ይችላል። እሺ መረጋጋት መልካም ነው እና የሆነ ነገር ሳናጣራ ሰውን ለጀጅ ለማድረግ አንሩጥ። ምክንያቱም አንዳንድ ጊዜ ስማችን ሲጣፍጥ ትንሽ ስህተት ስናገኝ እንሮጣለን ሰውን እንትን ለማለት። እና ሩታዬ ግን በጣም አምሮብሻል። የእውነት ቢሆን ብዬ ተመኘው እኔ እውነት የእውነት ቢሆን አልኩኝ። ግን ያው እኔ ጥያቄ የሆነብኝ የልጁ ነው፣ የፈረንጁ ነው ጥያቄ የሆነብኝ። ምን አስበ ነው እንዴ? ምንድን ነው? ምን እኔ ነኝ ያረገዝኩት ለማለት ነው ወይንስ ቅናት ይዞ ነው? በሩታ እንደዛ ስለሆነ ቅናት ይዞ እንዲህ በማይቀናው ነገር አትቅና። አንተ ፈረንጅ ደግሞ አበዛው። ምንድን ነው ያለው? አንድ ቀን አብርሽ አንተ እፍ ቢሉ እዛ ጋር የምትወድቅ ምግብ ብላ አብርሽ ነው እንደዛ ያለው። ያው እንትና ሩታን ወዳታለሁ እያለ ምናምን የሆነ time ላይ prank አድርገውት ሩታና ይሄ ፈረንጁ አብርሽን አንተ ተረጋጋ ስርዓት ያዝ ምግብ ብላ መጀመሪያ አላለም። እኔ ግን የታየኝ ሌላ ነገር ነው ፈረንጁ ጋር ማለት ነው። ተውት ይቅር አልፌዋለሁኝ። ባላየ ባላየ ባላየ